ጠቅላይ ሚኒስትር ዶክተር አብይ አህመድ ለፋኖና ለኦሮሞ ነጻነት ሰራዊት ግልጽ ተማጽኖ አቀረቡ። ተፋላሚዎቻቸውን ተማጽነዋል። በወልቅጤ ከተማ ዛሬ ማለዳውን የተከሰቱት ጠቅላይ ሚኒስትሩ የጉራጌ ሕዝብ ደግፈኝ ሲሉም ተማጽነዋል። አብይ ፋኖና ኦነግ ሸኔን ተላላኪና ተከፋይ ሲሉም ገልጸዋቸዋል። ዝርዝሩን ትሰሙታላችሁ። የአሜሪካ ባለስልጣናት ወደ ኢትዮጵያ ለጉብኝት ሊመጡ መሆኑ ተሰማ። ይሁንና ግን ከኢትዮጵያ ባለስልጣናት ጋር የመገናኘት እቅድ የላቸውም መባሉ እያነጋገረ ይገኛል። በሌላ በኩል የቡድን 7 አባል አገራት አዲስ አበባ በሚገኙ ኤምባሲዎቻቸው በኩል በራያ በኩል ያገረጨው ግጭት አሳስቦናል ሲሉ ተደምጠዋል። ወዲህ ደግሞ የተባበሩት መንግስታት ድርጅት በግጭቱ 30 ሺህ ገደማ ሰዎች ተፈናቅለው በችግር ላይ ይገኛል ሲል ተደምጧል። ከተመድ እስከ አሜሪካ በጉዳዩ ላይ ያላቸውን ስጋት ገልጸው ማሳሰቢያ ሲሰጡ፣ የፌዴራል መንግስት በበኩሉ ለፕሪቶሪያው ስምምነት መተግበር ቆራጥ ነኝ ሲል ተደምጧል። ዝርዝሩን ይዘናል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ተስፋ ጥሎበት የነበረው ድርድር ሳይሳካ መቅረቱን የሚገልጹ መረጃዎች እየወጡ ነው። ኢትዮጵያ ከአይኤምኤፍ ከጠየቀችው ብድር ጋር በተያያዘ አሁንም ልዩነቶች ስለመኖራቸው መረጃዎች ወጥተዋል። የጠቅላይ ሚኒስትር አብይ አስተዳደር 3.5 ቢሊዮን ዶላር የብድር ለማግኘት ከዓለም አቀፉ የገንዘብ ድርጅት ጋር ተደጋጋሚ ድርድሮችን እያደረገ ነው። ከሰሞኑ ከፍተኛ ባለስልጣናት ወደ አሜሪካ ተጉዘው ከድርጅቱ ኃላፊዎች ጋር የተወያዩ ቢሆንም ከአይኤምኤፍ ጋር ልዩነት መኖራቸውን ሮይተርስ የተቋሙ ባለስልጣናትን ጠቅሶ ዘግቦታል። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችንም በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ወቅታዊ መረጃዎችን አጠናቅረናል። ወደ መረጃዎቹ እናምራ። ጠቅላይ ሚኒስትር አብይ አህመድ ፋኖና ኦነግ ሸኔን ተማጸኑ፣ ተከፋይና ተላላኪ ሲሉም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የጫካ ተፋላሚዎቻቸውን ተማጽነዋል። በማለዳው ወልቅጤ ከተማ የተከሰቱት አብይ የጉራጌ ሕዝብ ይደግፈኝ ሲሉ ተናግረዋል። ወዲህ ደግሞ የፖለቲካና የጸጥታ ቀውሶች ተባብሶ መቀጠላቸውን ጠቅላይ ሚኒስትሩ ጉራጌ ዞን ወልቅጤ ከተማ ተገኝተው ለመንግስታቸው የተደረገ የድጋፍ ሰልፍ ላይ ተገኝተው ተፋላሚዎቻቸውን በጉራጌ ስም ሲማጸኑ ተደምጠዋል። ጠቅላዩ የለውጡ ደጋፊ ነው ተብሎ በስቴዲየም በተሰበሰበው ታዳሚ ፊት ለፊት ቆመው በጫካ የምትገኙ ያሏቸውን ተፋላሚዎቻቸውን በውጭ ተላላኪነት ፈርጀዋል። ወዲህ ደግሞ በዚሁ መድረክ ላይ አስከትለው በጫካ የምትገኙ ኢትዮጵያውያን ከላኳችሁና ከሚከፍሏችሁ ይልቅ ኢትዮጵያ ትበልጣለችና ወደ ሰላም ኑ ሲሉ ተደምጠዋል። ጠቅላዩ እንደከዚህ ቀደም ሁሉ ከጀመርነው ጉዞ ማንም ምንም አይነት ኃይል አያስቆመንም በማለት ለተፋላሚዎቻቸው አታሸንፉንም የሚል መልእክት ሰደዋል። ጠቅላዩ በንግግራቸው ለኢትዮጵያ አንድነት፣ ሰላምና ብልጽግና በጋራ እንድንቆም ከከፋፋይ፣ ከሰፈርተኝነት፣ ከመንደር እሳቤ ወጥታችሁ አብራችሁን ቁሙ ሲሉ ተማጽነዋል። ከጠቅላይ ሚኒስቴሩ ባለፈ ሌሎች የኢትዮጵያ መንግስት ባለስልጣናት በኦሮሚያና በአማራ ክልል እንዲሁም በሌሎች ክልሎች የሚንቀሳቀሱ ታጣቂ ኃይሎችን በውጭ ኃይሎች ተላላኪነት ሲፈርጁ ማድመጥ የተለመደ ነው። ጠቅላይ ሚኒስቴሩ በዚሁ መድረክ ላይ ያነሱት ሌላኛው ጉዳይ ቀላል የማይባሉ ወገኖች ስጋት እየሆነ የመጣው የኢትዮጵያ መፍረስና መቀጠል እጣ ፈንታ ነው። በአሁኑ ወቅት ሁለት እሳቤዎች አሉ ያሉት አብይ አንደኛው ኢትዮጵያ ትፈርሳለች የሚል ሲሆን ሁለተኛው ኢትዮጵያ ትበለጽጋለች የሚለው ነው ሲሉ ተደምጧል። እርሳቸው ኢትዮጵያ ትበለጽጋለች ከሚሉት ወገን መሆናቸውን በመጥቀስም የጉራጌ ሕዝብ እርሳቸው ያሉትን ብልጽግና ለማሳካት ከጎናቸው እንዲቆምም ጠይቀዋል። አብይ ኢትዮጵያ አትፈርስም ለሚለው ማሳያ አድርገው ያቀረቡት ደግሞ አዲስ አበባን ከኋላ ቀር ከተማነት ወደ ዘመናዊ ከተማነት 24 ሰዓት በመስራት እየቀየርናት ነው በሚል ነው። ይሁን እንጂ ኢትዮጵያ አሁን ባለችበት ውስብስብ የቀውስ አካሄድ ከቀጠለች ትፈርሳለች የሚል ስጋት የሚያነሱ አንዳንድ ወገኖች ምክንያት የሚያነሱት የፖለቲካ ቀውስ እንጂ የልማት ችግርን አይደለም። የአሜሪካ ባለስልጣናት ለይፋዊ ጉብኝት ወደ ኢትዮጵያ ሊመጡ ነው። ይሁንና ግን ከኢትዮጵያ መንግስት ባለስልጣናት ጋር አይገናኙም መባሉ እያነጋገረ ነው። የአሜሪካ ምክትል ውጭ ጉዳይ ሚኒስትር ሪቻርድ ቬርማ ኢትዮጵያን ጨምሮ 3 የአፍሪካ ሀገራት እንደሚጎበኙ ታውቋል። ይህ በእንዲህ እንዳለ የቡድን 7 አባል ሀገራት አዲስ አበባ በሚገኙ ኤምባሲዎቻቸው በኩል በራያ በኩል ያገረሸው ግጭት አሳስቦናል ብለዋል። የተባበሩት መንግስታት ድርጅት በበኩሉ በራያው ግጭት 30 ሺህ ገደማ ሰዎች ተፈናቅለው ችግር ላይ ናቸው ብለዋል። ከተመድ እስከ አሜሪካ በጉዳዩ ላይ ያላቸውን ስጋት ገልጸው ማሳሰቢያ ሲሰጡ፣ የፌዴራሉ መንግስት በበኩሉ የፕሪቶሪያውን ስምምነት ለማስፈጸም ቁርጠኝነቴን እያሳየው ነው ብሏል።
የአሜሪካ የውጭ ጉዳይ ሚኒስቴር ቬርማ የተመራ ልዑክ ወደ ኢትዮጵያ፣ ካሜሮንና አንጎላ ጉብኝት ያደርጋል። ወደ አዲስ አበባ የሚመጣው የአሜሪካ ልዑክ ከአፍሪካ ህብረት አመራሮች ጋር እንደሚመክር የተገለጸ ሲሆን ከኢትዮጵያ ባለስልጣናት ጋር የመወያየት እቅድ ግን የለውም ተብሏል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በጣሊያኗ ካፕሪ እየተካሄደ ባለው የቡድን ሰባት ውጭ ጉዳይ ሚኒስቴሮች መድረክ ላይ ስለ ኢትዮጵያ ሁኔታ መናገራቸው ይታወቃል። ሚኒስቴሮቹ ባወጡት መግለጫ ደግሞ በኢትዮጵያ የተለያዩ አካባቢዎች ያሉት የሰብአዊ መብት ጥሰቶች እንደሚያሳስቧቸው ገልጸዋል። የቡድን ሰባት ሀገራት የውጭ ጉዳዮች ሚኒስቴሮች በኢትዮጵያ በርካታ አካባቢዎች ይታያሉ ያሏቸው የማያቋርጡና ኃይለኛ ውጥረቶች እንደሚያሳስቧቸው እየገለጹ ነው። በኢንዱስትሪ የበለጸጉት ሰባት ሀገራት የውጭ ጉዳይ ሚኒስቴሮች በኢትዮጵያ ይፈጸማሉ የሚባሉ የሰብአዊ መብት ጥሰቶችና በደሎች ሪፖርቶች፣ ብርቱ ኢኮኖሚያዊ ቀውስና የምግብ ዋስትና እጦት መስፋፋት ያሰጋናል ነው ያሉት። የውጭ ጉዳይ ሚኒስቴሮቹ በኢትዮጵያ ጉዳይ ስጋታቸውን ያንጸባረቁት በጣሊያኗ ካፕሪ ደሴት ያካሄዱትን ስብሰባ ሲያጠናቅቁ ባወጡት መግለጫ ነው። በኢትዮጵያ በተለይም በአማራና ኦሮሚያ ክልሎች በሚካሄዱ ግጭቶች የሚሳተፉ ኃይሎች በንግግር ሰላም ለማውረድ ተመሳሳይ ቁርጠኝነት እንዲኖራቸውም ጥሪ አቅርበዋል። በኢትዮጵያ ወንጀለኞች እንዲጠየቁ፣ የሽግግር ፍትህ እንዲሰፍንና የፖለቲካ ልዩነቶች በውይይት እንዲፈቱ ያሳሰበው መግለጫው ከሶማሊያ ጋር ያለው መካረርም በዲፕሎማሲያዊ መንገድ እንዲረግብና እንዲፈታም ጠይቋል። በሌላ በኩል እነዚሁ የቡድን ሰባት አባል ሀገራት አዲስ አበባ በሚገኙ ኤምባሲዎቻቸው በኩል በራያ በኩል ያገረሸው ግጭት አሳስቦናል ብለዋል። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጃፓን፣ ጀርመን፣ ካናዳና ኢጣሊያ ባወጡት መግለጫ በአወዛጋቢው የራያ አካባቢ ከሰሞኑ ያገረሸው ግጭት እንዲረግብ አስጠንቅቀዋል። ሁሉም ወገኖች የተፈናቃዮችን በሰላማዊ መንገድ የመመለስና ትጥቅ ለመፍታትና ታጣቂዎችን የመበተን ሂደቱን እንዲያስፈጽሙም አሳስበዋል። የህወሓት ኃይሎች ከሰሞኑ በራያ በኩል ገፍተው በኃይል አካባቢዎችን መቆጣጠራቸውን ተከትሎ 30 ሺህ ገደማ ሰዎች ስለመፈናቀላቸውም ነው የተባበሩት መንግስታት ድርጅት የገለጸው። የድርጅቱ ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ ዛሬ ይፋ ባደረገው ሪፖርቱ ወደ ሰሜን ወሎና ዋግኽምራ ተፈናቅለው ያለ ምግብና መጠለያ ችግር ውስጥ የወደቁ ዜጎች ጉዳይ አሳሳቢ ነው ብለዋል። ከተፈናቃዮች መካከል 70% ያህሉ ሴቶችና ህጻናት ናቸው ያለው ድርጅቱ ተፈናቃዮች እስካሁን የተደረገላቸው አስቸኳይ ድጋፍ ባለመኖሩ ሜዳ ላይ ተበትነው ይገኛሉም ብለዋል። ኢትዮጵያ ከአይኤምኤፍ ከጠየቀችው ብድር ጋር በተያያዘ አሁንም ልዩነቶች መኖራቸው ተሰማ። የኢትዮጵያ መንግስት ከአይኤምኤፍ የጠየቀው ብድርና በኢኮኖሚ ማሻሻያ ፓኬጅ ዙሪያ በዶላር ምንዛሬ ጭማሪና በሰብአዊ ቀውሶች ላይ ልዩነት ስለመኖሩ ሮይተርስ ዘግቧል። የጠቅላይ ሚኒስትር አብይ አስተዳደር 3.5 ቢሊዮን ዶላር ብድር ለማግኘት ከዓለም አቀፉ የገንዘብ ድርጅት ጋር ተደጋጋሚ ድርድሮችን እያደረገ ነው። ከሰሞኑ ከፍተኛ ባለስልጣናት ወደ አሜሪካ ተጉዘው ከድርጅቱ ኃላፊዎች ጋር እየተወያዩ ቢሆንም ከአይኤምኤፍ ጋር ልዩነቶች መኖራቸውን ሮይተርስ የተቋሙ ከፍተኛ ባለስልጣናትን ጠቅሶ ዘግቦታል። ኢትዮጵያ ከአይኤምኤፍ ድጋፍ ማግኘት ከፈለገች የመገበያያ ገንዘቧ ብር ከዶላር ጋር ያለው ምንዛሬ በከፍተኛ ሁኔታ እንድታዳክም መጠየቋን ሮይተርስ ዘግቧል። ኢትዮጵያ በዚህ ደረጃ የመገበያያ ገንዘቧን ማዳከም እንደሚጠበቅባት በባንክ በኩል እንደ ቅድመ ሁኔታ ከሚያስቀምጣቸው ነጥቦች መካከል አንዱ ነው። ተቋሙ ተለዋዋጭ የሆነ በገበያ ሁኔታ የሚወሰን የውጭ ምንዛሬ ተመን መኖር አለበት ብሎ እንደሚያምን ገልጿል። ልዩነቶች ቢኖርም አሁንም ድርድሩ እንደቀጠለ ነው መባሉንም ሮይተርስ በዘገባው አካቷል። የድርጅቱ ባለስልጣናት በኢትዮጵያ መንግስትና በአይኤምኤፍ መካከል ስላሉ ልዩነቶች ዝርዝር ጉዳዮች ከመጥቀስ መቆጠባቸውም ተመላክቷል። ዓለም አቀፎቹ የፋይናንስ ተቋማት አይኤምኤፍ እና ዓለም ባንክ ኢትዮጵያ አሁንም የብርን የመግዛት አቅም እንድታዳክም የያዙትን አቋም አጠናክረው ገፍተውበታል። ተቋማቱ በኢትዮጵያ ያለውን የሁለትዮሽ የውጭ ምንዛሬ ገበያ እንዳይቀጥል ለማድረግ የሚያስችል መፍትሄ ለማግኘት ከኢትዮጵያ ባለስልጣናት ጋር ለተጨማሪ ስብሰባ ሊቀመጡ መሆናቸውም ታውቋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።